ያፌትና ኤፍራታ ተፋጠጡ። ሉሊትንም እንግዲህ እስከሚበቃ ድረስ አንቀጥቅጣታለች። ከዛ እንዳልወጣ ጸልይ ብዬሽ ነበረ። እንግዲህ ወይ ጸሎትሽ አልተሰማም፣ እኔ ወጣሁኝ። በቃ በዙሪያሽ ከአስር 10 ደቂቃ በ10 ደቂቃ ከማምለጥ ከቻልሽ አምልጭ ብሏት ሮጣ ሮጣ እንግዲህ አምልጣ ነበረ። ነገር ግን ከዛች ከደቂቃዎች ማንም አልተከተለኝም ብላ ሮጣ ወደ አለቃዋ ነበር የደወለችው። ኤፍራታ አገኘችኝ ብላ እያወራች እንግዲህ ኤፍራታ ሰዎችን መላክ አይጠበቅብህም እኔ ራሴ መጥቻለሁ ብላ ያፌት እንግዲህ በዛው ደርቆ ካልቀረ ድርቅ ብሏል። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች ኢትዮጵያውያን፣ ኤርትራውያን እንዲሁም ሙስሊም እህት ወንድሞቼ ሰላም ብያለሁ። በያላችሁበት የዓለም ጥግ ሁሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዙ ትርፍርፍ ይበልልኝ እያልኩ ዛሬም ሐረግን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ቤዛ ያው ባለፈው ሳምንት ያቆመው ያፌትን በጠርሙስ ልትመታው ስትል ነበር ያለቀው። ነገር ግን ያፌት በጣም ተንኮለኛ ክፋተኛ ስለሆነ ልትመታው ስትል አውቆባታል። እኔን ነው የምትመችው ብሎ እሷን አንቺ ምክንያቱም ቤዛን የቀረባት ናታን ያፈቅረው ስለመሰለውን እንጂ ቤዛን አፍቅሯት አይደለም። ያፌት ራሱ ሊጫወትባት የራሱ እንደፈለገ ተጫውቶ ተጠቅሞ እሱን ለማናደድ ነበረ። ነገር ግን ናታን ቤዛን እንደማያፈቅር ስላወቀ ለአንቺ ምንም ያለኝ ምንም ነገር አይነት የለኝም፣ አንቺን የወደድኩሽ ያፈቀርኩሽ መስሎሽ የለም ለአንቺ ቅንጣት ያክል ስሜት የለኝም ብሎ ልቧን ቅስሟን ሰብሯታል። ቤዛም ማለት ነው እንግዲህ ቤዛም አዝና እያለቀሰች በሰመመን ወደ ቤት እየተመለሰች እንግዲህ እዛችው ተንኮለኛ ጓደኛዋ ጋር ደውላ ነበረ። ከአንቺ ውጭ አሁን በአሁኑ ሰዓት ማንም የለኝም፣ መልኳም ዙሪያ ኤፍራታን የመሰለ እህት እያላት ጽዮን የመሰለ ጓደኛ እያላት እንግዲህ ሌላ ጓደኛ ምርጫ አድርጋለች እና ወደ ቤት ተመልሳለች። ናታንም ያው ታሟል። እንግዲህ ወደ ቤት ስትመለስ ናታን ከግቢ ቁጭ ብሎ ከገኒ ጋር እያወራ ነበረ። ከገኒ ጋርም እንግዲህ እያወራ ሰውነቱን እያሳከከው ነበረ። ምን ሆነ ነው? አይ ደም ቆሸሽ ምናምን ከሆነ ሐኪም ቤት ሂድ ምናምን ስትለው ቤዛ መጣች። ቤዛም ስትመጣ እንግዲህ ናታን ቁጭ ብድግ ብሎ ነው ሰላም ያላት። ምክንያቱም ያደረገችው ነገር እንግዲህ ለጊዜውም ቢሆን ሰርቷል ማለት ነው። እንግዲህ በእሷ እንትን ሰርቶላታል። የኔ ፍቅር እንዴ ከመቼ ወዲህ ነው እንዲህ ሆናችሁት ምናምን ስትላቸው ገኒ እንዲህ ሚስቴ እኮ ናት ምንም የበፊቱን ነገር አያስታውስም ማለት ነው። እሱ የሚስቴ እኮ ናት ለሚስት ደግሞ ለሚስት ፍቅር መስጠት መቼና እንዴት ይባላል ብሎ መልሶላታል። ምክንያቱም በሰመመን ነው እሱ አሁን ያለው በደመ ነፍስ፣ አንዳንዴ በደመ ነፍስ የምንሄደው ነገር አለ አይደለ? እንደዛ ነው። ስለዚህ ከፈለግሽኝ ያለው ትንሽ ደክሞኛል ማረፍ እፈልጋለሁ ምናምን ትለዋለች። ከዛ ያው ወደ ክላሷ ትገባለች። ስጠራኝ እንድሰማ ውስጥ ልቀመጥ ብሎ ተነስቶ እሱም ወደ ሳሎን ይገባል። ነገር ግን ሉሊት በእነሱ መኝታ በኩል ስልክ አውርታ ስትገባ ቤዛ ካልጋው ላይ ቁጭ ብላ በሀሳብ ጭልጥ ብላ ስትገባባት በጣም ደንግጣ ትጮኻለች። በዛን ሰዓት እንግዲህ ናታን ከታች ፎቅ እየሮጠ ወጥቶ ሉሊት ላይ ይጮህባታል። ከዚህ በኋላ እንድታስደነግጫት አልፈልግም እና ጫማዋን አልቆምም ብሎ ያስተኛታል ማለት ነው። እና ያው እሷ የምትፈልገው በምንም ሆነ ምንም አድርጋ ናታንን የግሏ ማድረግ ነበረ። ህመም ያመዋል ወይ ደግሞ ጉዳት ይደርስባታል አላሰበችውም። ጓደኛዋም እንግዲህ ያፌት ናታን ቁጭ ብሎ ከሳሎን ትመጣለች። ከዛ አይ በሩ ክፍት ስለሆነ ነው የገባሁት ምናምን ትላለች። እሱም ተደናግጦ አይ ደክሞ እንዴት ነበረ ምሽቱ እንዴት ነበረ ቆይታችሁ ብሎ ሲጠይቃት አይ እኔ አልነበርኩም የቤዛ ጓደኞች ናቸው የኔ አላቃቸውም ትለዋለች። ታውቃለች እንግዲህ ጓደኛዋ ያፌት ጋር እንደሄደች ማለት ነው። ግን ለናታን እኔ ስለማላቃቸው ነው ቀን ቀን ስለማይመች ስራ ስለሚሆኑ ሌሊት ነው ፕሮግራማቸው ነበረ ብላ ትነግረዋለች። እና እሱም ናታንም እንደው የሌሊት ፕሮግራም ከባድ ነው ያስቸግራል ምናምን ይላታል። ለማንኛውም አላስቆይሽ ያው ደክሞሻል፣ ፕሮግራማችሁን ወይንም ደግሞ ስራችሁን ነገ አድርጉ ብላት እሺ አላለችኝም ብሎ ያወራታል። ተነስታ ትሄዳለች ማለት ነው ጓደኛዋ ወደ ቤዛ ክፍል። ገኒም እንግዲህ ጓደኛዋ ከመግባቷ በፊት ለሉሊት የሰጠሻትን የድርጅቱን 15% ነው 10% ለኤፍራታ እንድታዞሪ ማዞሪያ ቦታ ሄደሽ እንድታዞሪ ትላታለች። አታስቢው አላደርግም ስትላት እሷም ለምን እሷ የማደጎ ልጅ ናት፣ እናትና አባቴ ከመንገድ አንስተው ያገኟት ልጅ ናት ምናምን ብላ ትነግራታለች ቤዛ። ገኒም እንግዲህ ይገባታል ስለሚገባት ነው እዚህ ቤት ነው ያደገችው ትላታለች። ከዛ አይ አታስቢው መቼም ሀሳቤን አልቀይርም ስትላት ቤዛም እኔም ሀሳቤን አልቀይርም ስትላት ገኒ እንግዲህ ያው ሁሉን ነገር አውቃለች። እያንዳንዱን በቤዛ ዙሪያ ቤዛ የምታደርጋቸውን ነገሮች ታውቃለች ማለት ነው። እንግዲያውስ እንድታስቢበት ጊዜ ሰጥቼሻለሁ፣ ግን ድጋሚ ያፌት ጋር ስትሄጂ ንገሪኝ፣ እራት አዘጋጅላችኋለሁ ብላ ጥላት ትሄዳለች። በዛን ሰዓት በጣም ትደነግጣለች። ያወቀባት ያለ ሰው አልመሰላትም። እሷና ጓደኛዋ ብቻ እንደነበሩ እንደሆነ የሚያውቁት ነበር የመሰላት። ነገር ግን ገኒ በጣም ዝምታ አትናገርም። ነገሮችን አገናዝባና አይታ ነው በቃ የምትናገረው። ማስመሰል ትችላለች ማለት ነው። ከዛ እንግዲህ ሉሊትም የቤዛና የናታን ፍቅር አዲስ ሆኖባት ግራ ተገብታ ወደታች ስትወርድ ከገኒ ጋር ይገናኛሉ። እንግዲህ ገኒና ሉሊት አይጥና ድመት ናቸው። ግን በቤዛና በናታን ፍቅር ስለተገረሙ ሁለቱም ለተወሰነ ደቂቃ ቆየት ብለው አወሩ። ከዛ ስለ ቢኒያም ትነግራታለች። ቢኒያም እንግዲህ እሱም ለዳጊ እንደነገረው ፍቅረኛውን በእሷ የተነሳ ለሀብታም እንደሸጠችበት የዛኔ ሚጢጢ እኔ ነኝ እንግዲህ የትምህርት ቤትም ገኒ የቤት እዛም ሆኜ ገኒ አሁንም ገኒ እንዳንቺ ስሜን አልቀየርኩም ወይዘሮ አልማዝ ትላታለች። ገኒ እንትን አልማዝ እንግዲህ ሉሊት ማለት ነው ግራ ትጋባለች። ከዛ እንግዲህ እኔም አንቺን ሰው ብዬ ማውራት ብዬ እንደ ልማዳቸው እንደተለመደው እርስ በራሳቸው ተነኳኩሮ ይለያያሉ ማለት ነው። በዛን ሰዓት ነበር እንግዲህ ቋቀንቧ ስትል ኤፍራታን ከመንገድ ላይ ብላ ያገኛት። እኔ ለራሴ ራሱ ደንግጫለሁ ማለት ነው። ሉሊት ግራ የገባት በፈጠረሽ በምታምኚው አምላክ ልለምንሽ አለቻት። እሷ የዛኔ እንደዛ ስትሆን እንደዛ ስትሰቃይ የዛኔ የእሷ ሲቃይ የእሷ ህመም አልተሰማትም ነበር ሉሊት። ስለዚህ ሰው እንግዲህ የእጁን ነው የሚያገኘው። አሁን ሰዓት ላይ ያፌትና ሉሊት እንዲሁም ግብረ አበሮቻቸው የእጃቸውን የሚያገኙበት ይመስለኛል። ድጋሜ ግን ኤፍራታ ከተያዘች በጣም ነው የሚያስጠላው ድራማው። ኤፍራታ አሁን ማሸነፍ አለባት። ማንም የለም እንግዲህ በእርግጥ ጽዮን፣ ዳጊና ቢንያም አንድ ሆነው እሷን ለማገዝ ደፋ ቀና እያሉ ነው። እንግዲህ ቢንያምና ጽዮንም ተገናኝተው እንደተለመደው ተነኳክረዋል። በተለይ ምናልባት አንተ የአቤት ውሻ ልትሆን ትችላለህ ስትለው እንግዲህ ቢንያም ስውር ነው ያደረገው። በጣም ነው የተናደደው። በጣም ነው ሊመታትም አስቦ ነበረ። ግን ያው ናታን ማለት እንደ ሕፃን ነጭ ወረቀት ነው፣ ንቡል ንጹህ የሆነ ስለ እሷ ብሎ ሁሉን ነገር ችሏል ማለት ነው። እሷም ስላልተረዳች ስላላወቀች ነው። ምክንያቱም በአሁኑ ሰዓት ማን ጠላታቸው ማን ደጋፊያቸው እንደሆነ ማወቅ ከባድ ነው ብላለች። ዞሮ ዞሮ አሁን ሰዓት ላይ በጣም ከመቼውም በላይ ልብ አንጠልጣሊ ሆኖ ነው ያቆሙ። ኤፍራታ እንግዲህ ያፌት ጋር ከች ብላለች።